ሰላም ዋሉ ማዘር።
እግዚአብሔር ይመስገን። ደግ ውለሻል?
እግዚአብሔር ይመስገን። ሰላም
እንዴት ነሽ? ደህና ነሽ? ደግ ነሽ? ደግ ነሽ? ኩርሲ ላምጣልሽ? አረፍ
ኧረ ስራ ረፍዶብኛል። ሰላም ነው።
ደህና ነኝ እግዚአብሔር ይመስገን። ደግ ነሽ ወይ? እንዲያው ብቅ ማቲ ቡና አብረሽን አትጠጪ?
ምን ስራው ውጥር ብዬ ነው።
አዎ እያየሁሽ።
አዎ ጠዋት
ጠዋት ትወጫለሽ፣ ማታ ትገቢያለሽ። እንደው ወይ አድካሚ ስራ ነው ያለሽ።
ማዘር ሰላም ነው?
ደህና እግዚአብሔር ይመስገን። አይ ክብር ለአንድዬ ደህና ነኝ።
እንዲያው ወይኔ በጣም ይቅርታ የምር እንደው ቤት ኪራዩም ደርሷል። እኔ እርስት አድርጌ
አይ አይ ችግር የለውም የኔ ልጅ፣ አንቺ እንደ ልጄ ነሽ፣ እንደ ልጄ በተመቸሽ ሰዓት ታመጫለሽ ቤት ኪራይ።
በጣም ይቅርታ ማዘርዬ።
ለመሆኑ ወሩ ደረሰ እንዴ? አትጨነቂ፣ አይዞሽ አይዞሽ። ይኸው ደግሞ ውሃም እንደፈለግሽ ቅጂ። አዎ መብራትም እንዲያው ተፈለግሽ ምግብም ስታበስሊ እንዲያው ሳትሳቀቂ ተጠቀሚ የኔ ልጅ። እንዲያው እንደ ልጄ ነሽ አንቺስ እንደ ልጄ ነሽ።
ነበረ?
ያው እንግዲህ ስንት ነበር? እኔ እንዲያው ያን ወረቀት ታላየሁ እረሳለሁ። ይቅር በይ ልጄ እረሳለሁ። እስኪ
ችግር የለውም ማዘር፣ ችግር የለውም። ወይኔ ይቅርታ መጠየቅ ያለብኝ ወሩ 2 ቀን አለፈ።
ይኸው በዛ በጎንሽ ያሉት ባልና ሚስት ስለሆኑ 5,000 ብር ነው የተከራዩት። ያንቺ እንግዲህ የአንቺ ስለሆንሽ 2,500 ሊሆን ነው።
የእነሱ ስንት ነው ያለው?
5,000 ነው። ሁለት ባልና ሚስት ናቸው። አይ ተፈለግሽም ጓደኛም አንጥተሽ ድራ ማድረግ ትችያለሽ። ያው ግን ቤት ኪራይ ይጨምራል እና ስታገኝ ስታገኝ ትከፍልኛለሽ።
ኧረ እኔ ችግር የለውም ማዘር፣ በጣም ይቅርታ።
አረ ችግር የለውም፣ ችግር የለውም።
ያው በስራው ጥሩ ብዬ ሰሞኑ ብታይ ጠዋት
እያየሁሽ እንዲያው እያየሁሽ ቡናም እኮ እያፈላሁ አረ ጥሯት ያችን አዲስ ተከራይ እላለሁ። እንዲያው አትመጭም የለችም ይሉኝ። እግዚአብሔር ይስጥሽ የኔ ልጅ።
ስለሆነ
ውይ እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ፣ የምትሰሪ ይባረክልሽ የኔ ልጅ፣ ጤናሽን ይስጥሽ። ደህና እኔም እንግዲህ የክረምት በርበሬ መገዛዣዬ ናት። ደግ ሰጠሽ ልጄ።
ክረምቱም እየመጣ ቤተሰብ እንሄዳለን እናያለን ብያለሁ።
አዎ እየመጣ ነው። ወይ ትታችሁን ልትሄዱ?
አዎ ክረምቱ እንግዲህ ምን እናደርጋለን?
አይ። ሩቅ ነው እንዲያው ዘነጋሁት። በባለፈ እኮ ተያዥ አንጥታሽ ስትገቢ ረሳሁት። ሩቅ ነው እንዲያው ገጠር ነው በጣም።
አዎ ሩቅ ነው።
በመኪና ነው የምትሄዱት?
አዎ በመኪና ነው። ያው ሩቅ ነው። 2 ቀን ይወስዳል።
2 ቀን አበስኩ። በመኪና 2 ቀን።
ኧረ ያው ሩቅ ነው ማዘርዬ፣ ሩቅ ነው።
እኔ የምልሽ እኛው ጋር ብትኖሪስ እንዲያ ያው ለክረምት እኔ እንዲያው ክሰሏን እያቀጣጠልሽ አብረሽ ትሆኝ። እኔ ልጆችም እኮ እዛ አሜሪካ አሜሪካ ናቸው። እናቴ እግዚአብሔር ይመስገን። አይ አንተ ጌታ ምን ይሳንሃል? ቁብ አደረገኝ እና እዚሁ እኔው ጋር ብከርሚ ምን ይመስል ቤት ኪራይ አላስብብሽም ለጣ
ኧረ ቤት ኪራይ አይደለም ማዘርዬ፣ እናቴን ግን እናቴን ማየት አለብኝ።
ክረምቱን
ክረምቱን ቢገባ ደግሞ ዝናብ ከሆነ በጣም አስቸጋሪ ነው የሚሆነው መንገዱ። አሁን መሄድ ያለብኝ ማለት ነው። እመጣለሁ፣ እመለሳለሁ። አይ
ያው ፍቃድ ያለሽ አሁን።
አዎ ለትንሽ ጊዜ ፍቃድ ስለሆነ እመለሳለሁ።
ክረምቱን እዛ ልታሳ እንግዲያ ክረምት እኮ ወደ ገጠር ጥሩ ነው ይላሉ።
አዎ።
ጥሩ ነው። ይሁን እንግዲህ ምን እኔማ ብከርሚ ጥሩ ክረምቱን እንዲያው እኔው ጋር እንዲያው ክሰላችን እያሞቁ እንዲያው ሻያችንን እያፈላ ልጄ ይደውላል ይደውላል።
እመለሳለሁ
እንዲያው እናቴ የሚቸግርሽን ንገሪኝ። አሁን በባለፈ ለበዓል የለሽም እንጂ አንቺ ማለት ምን የመሰለ ሙክት በጓደኛው ልጄ እግዚአብሔር እንዴት ያለሽ መሰለሽ።
ደስ ይላል።
አንቺ ለመሆኑ አግብተሻል?
ኧረ እኔ ገና ነኝ።
እጮኛም የለሽ?
ገና ትምህርቴን ገና መጨረሴ ነው።
አዲስ ተቀጣሪ ነው እንዴ? የኔማ ምንድን ነው አሉ ስራው ተመርቆ እንዴት ያን ስራ ነው ይኸው በመንግስት አሜሪካ ተወሰደ። እንዴ ልጁ ደግሞ የተባረከ ነው። እህቱንም ወሰደ። አሁን እኔ ናዲያ እንዲያው እናቴ ነይ አሜሪካ ያሉ ጊዜ አለክ እንዲያው እምቢ።
አዲያቸው አታያቸውም?
ውይ አልወደውም አልወደውም። እንዲያው እነሱም ወጣቶች ስለሆኑ እድላቸውንም አልከለክልም ብዬ እንጂ እኔ እንዲያው አገሬን ኢትዮጵያ ውይ ናት አለሜ ትብቴ የተቀበረባት እዚሁ እዚሁ አረጃለሁ እንጂ።
እነሱ መጥተው ያዩታል።
እንደው ቶሎ ቶሎ መምጣት አይወዱም መሰል እነሱ። እንግዲህ እኔ ምንም አላጎደልኩኝም። ምንም የምታየው ያንን ሰርቪስ እነሱ ናቸው የሰሩት። ዲያሪስታቸው።
በሉ ደህና ዋሉ ማዘርዬ። በቃ
እትሄጂ ነው በይ ሂጂ። እኔ በወሬ ያዝኩሽ የእኔ እናት። በይ እንግዲህ ደህና ሁኚ። በይ እናቴ ደህና ይኸው ስትመጪ ደግሞ ጠይቂኝ።
እሺ።
ጠይቂኝ ስትመጪ። እንደው እራትም ታልሰራሽ እኔ ጋር እንበላለን። እንደው ብቻዬን መብላት ምንም እንደው እምቢ አለኝ።
ችግር የለውም።
ብቻዬን ስለሆንኩ ነው። እንደው ልጅም እንደው ቤት የምትጠራርግልሽ ልጅ ያዥም ብሎኝ ነበረ። እንደው ብሩንም እኔ እከፍላታለሁ እናስተምራታለን ያሉ ጊዜ ወደ ገጠር ዘመድ ነበረ። እንደው ሰራተኛ አብራኝ የምትሆን እንደው ቢቻል ብቻ ይሄ ሁሉ ተማሪ አረብ ሀገር ነው የሚሄዱት።
እኔ እፈልግላታለሁ።
አረብ ሀገር
መሽ ይሰራሉ ወደዛ ወደ ውጭ።
አዎ እንደው ድግ ሲሉ አሉ እንደው ከገጠር ተነስተው ውይ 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 እንደው ትምህርት ትተው ነው የሚሄዱት። ይሄን አረብ ሀገር ያልሄደ የለም አሉ እንደው ወደ ገጠሩ። አይ እንግዲህ እግዚአብሔር ይከተላቸው። በይ የኔ እናት ስራ አላስፈታሽ። እንግዲህ ይኸው ተገጠር ስትመለሽም እንግዲህ ገና መሄጃሽም ትንሽ ይቀረዋል አይደል? አዎ እንዲያው ልጅም ፈልጊልኝ እና ደግሞ ለእናትሽ የምቋጥርላቸው ነገር አለኝ። ስትከጂ እንዲያው ዝም ብለሽ እንዲያከሽ እንዲያው ትንሽ ነው ትንሽ ነው። እኔስ እናትሽ አይደለሁ ትንሽ እንትን እዛ ስትደርሽ እንዲያው ባዶሽ እንዲያኮኝ። በይ እንግዲህ በይ ሂጂ ስራሽን አላስረፍድሽ። እኔም እስኪ እንዲያው ወጥ ላፈላ ኧረ ገረ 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 እንዲያው አልኩሽ ጉልበቴ ኧረ ውይ መሳቅ በቃ።
እኔ እኮ ፊቴ አይታይም ብዬ ነው የሳቅኩት። ቅድም አይታይም ፊቴ ነው።
እኔ እኮ ተአምረኛ አሮጊቱን የቀረው እናንተ ተጎልጬ እዩ አለባበስ ሁሉ እንደ አሮጊት ነው ማለት ነው።
በዛው ላይ ነው።
ወግሻ አትጋርጅኝ። አዎ።
ኬር እመቤቴ።
አዎ። ማርያም እዩ እንዴት ነኝ?
እንግዲህ እናት እናት ያጫውታታል እሷ። የዛሬ ቪዲዮአችን ይህን ይመስል ነበር። እኔ እንኳ ብዙም አልችልም፣ እሷ ናት እማዬ ማዘርዬ።
አቤት።
እውነት።
ወይኔ ልጅ።
እናቶቻችንን
አሮጊት ውጭ አለሁ። እንዴት ነው ልብሱ ግን እናት አልመሰልኩም?
አረጌ ከተማ እናቱ ይመስልሻል? ምን ይወራል?
የካልሱ ሁለት አይነት።
ሁለት አይነት ካልሲ ለበሽ አይለይም።
የዛሬው ቪዲዮ ይሄን ይመስላል። ግን የተጫወትነው አከራይና ተከራይ ነበረ። እኔ ደግሞ እናታችሁ ወይዘሮ አሰለፈች የቤት አከራይ ሁኜ ነበረ። እንግዲህ እንትና ተከራይ ነበረች። ያው ለልጅ ልድራት አስቤ ነው ባልየውንም ምኑንም የጠያየኳት፣ እጮኛም የለኝም ምናምን ብላለች። ልድራት ነው ምን ትሉኛላችሁ? ይችን ቆንጆ ማለት ነው።
ቻው ቻው፣ ደህና ሁኑ።